እንግዲህ ዛሬ የርክክብ ቪዲዮ ነበር፣ ተረካክበዋል ማለት ነው። አንዋር እህቱን በአደራ መልኩ ያስቀመጣትን ለብሩኬ አስረክበዋል። ብሩኬም ደግሞ እንግዲህ ተቀብሎ ሀይሚዬ ቅመሟን ወስዷታል ማለት ነው። የኔ ቅመም ተውባለች እኮ ደግሞ። ያው ብሩኬም ሲነጫነጭ ነበረ። በአኗር ነው የቀናው ወይስ በምኑ ነው? በጣም ቀንቶ ነበረ። በእርግጥ የቀናው እንግዲህ ማን አባቱ ነው ብላ ነበር ሀይሚዬና በዛም ተናደደ። እንዲሁም ደግሞ አንዋር ሲያቅፋት ተናደደ ልብል። ሰላም እንዴት ናችሁ ቤተሰቦቼ? ሰላማችሁ ይብዛልኝ። እንዲሁም ደግሞ ያው የሀይሚዬ አፍቃሪዎች ስለበዙ ነው። በእርግጠኝነት ተደራርቦበት ነው ብሩኬ ተደራርቦበታል ነገሩና ምንድን ነው የሀይሚ አፍቃሪዎች ፎቶዋን እየለጠፉ ማን ነው ደፋሩ ምናምን ምናምን። ወንዶች ግን ምን አስባችሁ? የወንድ ልጅ ስሜት መረዳት አለባችሁ። ወንድም በወንድሙ ላይ ይነሳል የሚባለው ለካ እውነት ነው እንዴ! ብሩኬ ከሀይሚ ጋር ስታዩት ሐውልት ይመስላችኋል? እንደ ይሄን የመሰለ ጀግና ከማንም ከአንበሳ ጥርስ የሚጠብቃት ጀግና ነው ማለት ነው ብሩኬ። እና ወንዶች እረፉ። ሲጀመር የማይሆን ነገር ግን ማድረግ ደስ ሲላችሁ ለምንድን ነው? የውሸትም ቢሆን ግን የማይሆን ነገር እኮ በጣም ነው የሚደብረው። የምሬን ነው የምላችሁ። በብሩኬን በኩል እንደዚህ አይነት ነገር የለም ማለት ሳይሆን አለ፣ ግን ደግሞ ሴቶች የሴትን ስሜት ይረዳሉ፣ ወንዶች ግን ስርዓት እና ብሩኬ እንግዲህ ያው ሀይሚዬን ተረክቦ ወስዷል ማለት ነው። እናንተ ያው ብታፈቅሯት ባታፈቅሯት ምንም የሚጠበስ የሚመጣ ነገርም የለም። ሲጀምር ከብሩኬ ውጭ ወደ ውጭ ስለማትሆን ሀይሚዬ እና የሀሰን አፍቃሪ የሆናችሁ ደግሞ እንግዲህ ተስፋችሁን ቁረጡ። ምክንያቱም ሀሰን የአይን እንጂ የልብ ፍቅር የለውም። ወይ ግን አስባችሁታል? የሴት ልጅ ፈተና እኮ የምሬን ነው የምላችሁ። አሁን ከዚህ ጋር በቃ ሴት ልጅ ምን ያክል እንደሆነ ልቧ መረዳት ትችላላችሁ። ሴት ልጅ ካፈቀረች እኮ ስምጥ እኮ ነው በቃ ግባ፣ ምንም ወደኋላ የምትልበት ነገር የለም። ከልቧ ነው በቃ ያንን ነገር ልቧን ክፍት አድርጋ ነው የምትቀበለውና ምንም እንደ ቀልድ ቢሆንም ያወራው ለማለት ያክል ነው። እና ማለት ሀሰን ሴትን ይጎዳል ምናምን ማለት ሳይሆን ነገር ግን በአንዳንድ ቀልዶች መካከል ቁም ነገር ይነገራሉ። እና ደግሞ ዛሬ አንደኛው መልእክቴ ለብሩኬ ነው። ከምሬ ነው። ከዚህ በኋላ በቃ ፍትህ ለሀይሚዬ ማለት ነው። እችን ቀጫጫ ልጅ እንደዚህ እያንበላወሳችሁ ዛሬማ ሁለታችሁ እኮ ናችሁ ደግሞ አንዋር ሲል አንተ፣ አንተ ሲል አንዋር። እና ምንድን ነው ማለት የምፈልገው ብሩኬ የኔ ወንድም ሴት ልጅ የሚንከባከባት ሰው ትወዳለች። አትንከባከባትም ማለት አይደለም። በቸኮሌት በምን ስታቀብጣት እናያለን። ግን ደግሞ ከዛሬ ጀምረ በፈጠ ሀይሚዬ ስትመጣ እንዲሁ እንደ በፊቱ እጅን ዝርግት አድርገህ ሰላም ብለህ እቅፍ አድርጋት። የምሬን ነው። እስኪ መጀመሪያ ሰላም በለኝ ስትል አላሳዘነቻችሁም? ዛሬ አሳዘነችኝ። በእርግጥ ያው የሚላፋት እንደዛ የሚያደርጋት እኮ የክፋት ነው ማለት አይደለም። ግን ደግሞ በቃ ስትመጣ ሰላም ብላት፣ ገና ስትገናኙ ሰላም ብላት፣ ከዛ በኋላ ጭቅጭቁም ንትርኩም ይቀጥላል። ምንም ችግር የለውም። ግን ቅድሚያ ሰላም ብላት እና ሰላም ልትል ስትመጣ እንደዛ አታድርጋት። ያው ፀጉሯን ተወደዋለህ አውቃለሁ። እንግዲህ ፀጉሯን ሳይነካ ብሩኬ ቪዲዮ መስራት እንደማይችል በእርግጠኝነት እናውቃለን። ደግሞ እንደዛ አሳምራ እምር ብላ መታ አድንቋት ሲጀመር አሁን ሀሰን ሲል የሰማሁት ትናንትና ምንም አይደለም ብዬ ነው እንጂ እንዴት ነው ፀጉሯ አለ ዛሬ። ለምንድን ነው ትናንትና ያላደነቃችኋል? ከማድነቅ ይልቅ እናንተ ተገልጣችሁ ፈላለሳችሁ ፀጉሯን እና እንደዚህ እምር ብሎባት ስትመጣ ደግሞ አምሮብሻል፣ ቆንጆ ሆነሻል በሏት ማለት ነው። እንኳን አይደለም በምትወደው ወንድ ሴት ልጅ እንደዚህ ስትባል ደስ ይላታል በነገራችን ላይ። ስለዚህ ብሩኬ ግን ይህንን መልእክቴ ማንም የሚያደርስለት ነው። በእርግጥ ብቻ ማለት መናገር ስላለብኝ ነው የተናገርኩ። በክፋት እንዳታዩብኝ ውዶች የቤተሰቦቼ፣ ማለት በቃ ማለት ስላለብኝ ነው፣ እንደዚህ አይነት ነገር ስለተሰማኝ ነው። እና እንግዲህ አይለያችሁ የኔ ውዶች፣ የኔ ፍቅሮች፣ ታምራላችሁ በጣም።